ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ያለውን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኔዓለም። ሊያ ነኝ። ዛሬም ተከስቻለሁ። እንግዲህ ዛሬ የመጣሁበት አንዳንድ ነገሮችን ላይ ለማውራት እና ዩቲዩብ እንዴት መስራት እንዳለብን፣ እንዴት ተከፋይ መሆን እንችላለን በሚለው ቪዲዮ ዛሬ ደስ ብሎኛል። በጣም ደስ ብሎኛል። እኔ አሁን monetize ሆኛለሁ ማለት ነው። ብዙ ተከታይ ባይኖረኝም አንዳንድ ቪዲዮዎች viral ወጥቼ እንትኔ watch hour ኤ ሞልቶልኝ እንግዲህ monetize ለመሆን ችያለሁ ማለት ነው። እግዚአብሔር ይመስገን፣ በጣም ደስ ብሎኛል። እንደዚሁም ብዙ ተከታይ የለኝም። በእርግጥ ግን ያው አልፈመስኩም፣ እግዚአብሔር ይመስገን። ግን ተከፋይ ለመሆን ወይም ደግሞ ዩቲዩብ ከሚያስፈልገው ነገር አንዱን አሟልቼ እንግዲህ ክፍያ እየተጠባበኩ ነው ያለሁት ማለት ነው። እናንተስ እንዴት ነው monetize መሆን የምትችሉት? ወይም ደግሞ ክፍያ ለመጀመር ምን ያስፈልጋችኋል? የመጀመሪያው የሚያስፈልጋችሁ ምንድን ነው? ቪዲዮአችሁን በስነ ስርዓት post ማድረግ። ከዛ በኋላ እናንተ በየ post ኣችሁ ቁጥር ሰው ከወደደላችሁ watch hour ኣችሁ እየጨመረ ነው የሚሄደው። Watch hour ኣችን ስንት ሲሆን ነው እንዲሁም ደግሞ view ኣችን ስንት ሲሆን ነው ተከፋይ የምንሆነው ብላችሁ ጥያቄ ሊፈጥርባችሁ ይላል። አንዳንድ YouTuber ኦች ስንት subscribe ሲኖረን ነው ወይም ደግሞ watch hour ስንት ነው፣ view ስንት ሲኖረን ነው ብለው ይነግራችኋል። ግን በጣም አካብዶ ነው የሚነግሯችሁ ማለት ነው። እና እስቲ እኔ ዛሬ ልንገራችሁ፣ subscribe ስንት ሲደርስ ነው ዩቲዩብ እና ደግሞ watch hour ኣችሁ ስንት ሲደርስ ነው ክፍያ መጀመር የሚችለው ዩቲዩባችሁ? በመጀመሪያ ደረጃ 1000 subscribe ከገባችሁ እና watch hour ኣችሁ 3000 ከደረሰ monetize መሆን ትችላላችሁ ማለት ነው። በፊት 4000 ነበረ፣ ግን ቀንሶ 3000 watch hour ከሞላላችሁ monetize መሆን ትችላላችሁ። ከስርም 4000 የሚቀጥለው step አለ። 4000 watch hour የሚል አለ። ከፈለጋችሁ በቪዲዮ ቀጣይ ቪዲዮ እንዴት እንደምንሰራ፣ እንዴት እንደሆነ በደንብ እሰራላችኋለሁ አብራርቼ ማለት ነው። ቤተሰብ፣ በጣም ነው የምወዳችሁ። በጣም ደስ ስላለኝ ነው ዛሬ ለማውራት የመጣሁት ማለት ነው። እና የኔ subscribe እንግዲህ 3000 ከምናምን ደርሷል። 4000 ሊገባ ነው፣ እግዚአብሔር ይመስገን። Watch hour ኤም ከ4000 በላይ ደርሷል ማለት ነው። እንግዲህ በዛሬው ቀን monetize እንግዲህ ሁሉ ነገር የሚያስፈልገውን ሁሉ ሞልቼ እንግዲህ ለክፍያ እየተጠባበኩ ነው ማለት ነው። ዩቲዩብ ይቀበለኛል ወይስ አይቀበለኝም በሚለው ይኸው እንግዲህ እግዚአብሔር ይመስገን ሁሉን ነገር አሟልቻለሁ። የተባለውን subscribe ሞልቷል፣ watch hour ኤ ሞልቷል ማለት ነው። እናንተም እንግዲህ ዛሬ ነገ ሳትሉ ፍርሃት ከውስጣችሁ አስወግዳችሁ በእናንተ የሆነ እኮ አላችሁ፣ የሆነ ስጦታ አላችሁ፣ አላወጣችሁትም እንጂ የሆነ ስጦታ አላችሁ። ያንን ስጦታችሁን ይዛችሁ መታችሁ እዚህ ዩቱብ ላይ በመስራት ራሳችሁን አሳድጉ እላለሁ። እስከ መቼ ድረስ በሰው አገር በሰው ቤት እስከ መቼ ድረስ ታዘን እንኖራለን? ለራሳችን መኖር አለብን ብዬ ስለማስብ እናንተም ክፈቱ። ቀጣይ ቪዲዮዎች እንዴት ዩቲዩብ create እንደምናደርግ በደንብ አብራርቼ እሰራላችኋለሁ፣ ቃል እገባላችኋለሁ። እንዲሁም ደግሞ ስንት ስንት ስንደርስ ነው ክፍያ የሚጀምረው ለሚለውም እሱም በማስረጃ አቀርብላችኋለሁ። እንዴትስ እስካሁን ዩቱብ እየሰራችሁ watch hour ኣችሁ ሞልቶላችሁ apply ማድረግ ያቃታችሁ ልጆች ካላችሁ ደግሞ አሳያችኋለሁ። እሱን ተከትላችሁ apply አድርጋችሁ ተከፋይ ትሆናላችሁ ማለት ነው። የኔ ደስታ እንዲያስደስታችሁ እናንተም ዩቲዩብ ክፈቱ እላለሁ ውዶችዬ። በጣም ነው የምወዳችሁ እና በቃ ተስፋ አትቁረጡ። የምሬ ነው የምላችሁ። የሆነ ነገር ጀምራችሁ ተስፋ አትቁረጡ። እኔ እስካሁን በጣም ተሸውጃለሁ። ይሄ ዩቲዩብ ከተከፈተ 3 ዓመት ሆኖታል። እኔ ግን አልተጠቀምኩበትም ነበረ። መጠቀም በደንብ መፖሰት የጀመርኩት አንድ ወር ራሱ አልሆነኝም ማለት ነው። ግን ዩቲዩብ ከተከፈተ 2000 subscribe ከሞላ 2 3 ዓመት ደርሷል ማለት ነው። እና እንደዛ ነው ቤተሰብ። እናንተም ችላ አትበሉ። እውነቴን ነው የምላችሁ፣ ስሩ። በቃ ባላችሁ ጊዜ ባላችሁ ቲክቶክ ላይ ዝም ብላችሁ 24 ሰዓት ከምታፈጡ ዩቱባችሁን እያሳደጋችሁ እየሰራችሁ ስራችሁንም በአግባቡ እየሰራችሁ ሀገር ቤት ስትገቡ ደግሞ ይመጣላችኋል idea ው እንዴት መስራት እንዳለባችሁ። ከሌላ ቪዲዮ ላይ አይታችሁ እናንተ አስመስላችሁ መስራት ትችላላችሁ። ኮፒ አታደርጉ እንጂ እናንተ የሌላን ሰው ቪዲዮ እያያችሁ እናንተ እራሳችሁን ሆናችሁ በራሳችሁ style ከሰራችሁ ዩቲዩብ በደንብ ነው የሚከፍላችሁ። በደንብ ዩቲዩብ እኮ በጣም ብዙ ብር ነው የሚከፍለው፣ እኛ አላወቅንም እንጂ ማለት ነው። እኛ ሄደን የሰው ቪዲዮ እናያለን፣ subscribe እናደርጋቸዋለን። ብዙዎቹን እዚህ ደረጃ ላይ አድርሰናቸዋል። እኛ ስለሚለው እኛ መስራት አለብን ብዬ ነው ማስበው ውዶችዬ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ወዳችኋለሁ። ቀጣይ ቪዲዮ እንዴት ዩቲዩብ መክፈት እንዳለብን እንዲሁም ደግሞ እንዴት monetize መሆን እንዳለብን፣ ስንት ስንደርስ ነው monetize ምንሆነው ለሚለው ቪዲዮ ሰራላችኋለሁ። እስከዛ ድረስ ቸር ሰንብቱልኝ። መልካም አመት በዓል። እንግዲህ ነገ እንደሚታወቀው ጥምቀት ነው። ሁላችሁንም እንኳን አደረሳችሁ። በመጀመሪያ እንኳን አደረሳችሁ ሳልል ነው ቪዲዮ የጀመርኩት። ሁላችሁንም መልካም በዓል፣ መልካም አውደ ዓመት ይሆንላችሁ ብዬ እላለሁ በያላችሁበት ቦታ። Bye bye።